I can't answer all this question. I'm sorry. Okay, እንቀጥላለን። What's your work ይላል። I'm a businessman. Shortly, I'm a businessman. Thank you so much. ሌላው ሮዚ የምትባል እህቴ አሁን ብትሞት የት ነው የምትሄደው? ሮዚ፣ ሙስሊም ከሆንሽ መቼም ሰው ሲሞት የት እንደሚሄድ ከኔ በላይ ታውቂዋለሽ ብዬ አስባለሁ። ሰው ሲሞት ይቀበራል፣ ምንም ነገር የለውም። መልካም የሰራ ሰው ግን ቢሞትም ምንም ችግር የለበትም። Okay፣ በጣም weird comment ኦችን አላነብም። ከዘር ጋር የተገናኘ የኔን እንትን ነክቶ የሚጠይቀኝን ጥያቄ በፍጹም አልመልስም። Please ይቅርታ። ኑሩ የሚባል ወንድሜ ለምን ሚስት አታገባም ይላል። ያው ኢንሻአላህ በቅርብ አገባለሁ። ወንድሜ ምንድን ነው ያለው? የውሸት የማስመሰልህን ትተህ ለእኔ የሚመለስ 1 ሚሊዮን ብር ብቻ አካውንቴ ላይ ያስገባልኝ ይላል። እውነቱን ለመናገር ለአንተ ምንም አይነት እድል አልሰጥህም። ለምን ውሸት ማስመሰል ብለህ ነው የጀመርከው። ከእንደዚህ አይነት ሰው እንዴት አድርጌ ነው አይደለም ሚሊዮን የሚቆጠር ብር ለሰላምታም አልፈልግህም። I'm sorry። ከቻልክ እየሰማኝ ከሆነ unfollow አድርገኝ። በክብር ነው የምጠይቅህ። Thanks so much. 5G የሚል account ያለው አንተን መጠየቅ እድል የሆነውን ባገኝማ በምን እድሌ ይላል። It's not big deal, 5G. We can meet, no problem, my brother። ሌላው አባይ የሚል ወንድሜ ባጃጅ ግዛልኝ ብሎ ስልኩን አስቀምጧል። እኔ ባጃጅ አልገዛልህም። እንዴት አድርገህ ግን ባጃጅ ተበድረህ መግዛት እንድትችል እነግርሃለሁ። መንገዱንም አሳይሃለሁ። ታዴ የሚባል ወንድሜ ደግሞ ሰላም ማለት እፈልጋለሁ ባገኝህ ይላል። ታዴ ካለ ሰላም ብዬሃለሁ። I love you, my brother። ትዕግስት የምትባል እህቴ መንሱር አንዴ እንዴት ወደ ቢዝነስ ዓለም ገባ? እንዴት እኔስ እንድገባ እንዴት ታበረታታኛለህ ነው የሚለው። ያው እኔ የመጀመሪያው ቢዝነስ የሰራሁት በፈረስ ቡና ጭኖ 18 ኪሎ ሜትር መሄድ፣ ከዛ በኋላ ደግሞ 18 ኪሎ ሜትር ፈረሱ ላይ ጨው ጭኖ መመለስ፣ በነጋታው ፀሐይ ውስጥ ሆኖ በሲኒ ቡና መሸጥ። በዛ ነው ብር የጀመርኩት፣ በዛ ነው ስራ የጀመርኩት። እኔ ከ18 ዓመት በፊት በጣም በጣም ፀሐይ እየመታኝ በባዶ እግሬ እየሄድኩ ያለ ጫማ ርቦኝ ቸግሮኝ ጨርናቄ እናቴ እየጠበሰች ነው ያሳደገችኝ ወንድሜ፣ ያስተማረችኝ። ስለዚህ ከዚህ ጀምሬ ነው እኔ ወደዚህ የመጣሁት። አሁን ያላችሁ ትውልድ ደግሞ ታውቃላችሁ፣ ችግር ማየት አትፈልጉ። እውነት ነው፣ ችግር እንድታዩ እኔም አልፈልግም ለእናንተ። ነገር ግን recommend የማደርጋችሁ በጣም ዝቅ ብሎ መስራት፣ ተናንሶ መስራት። ማስተርስ ቢኖርህ፣ ዲግሪ ቢኖርህ እሱ ራሱን የቻለ ትልቅ level ነው። ዲግሪ ተሸክመህ፣ ማስተርስ ተሸክመህ 2-3 ዓመት በአንተ field ስራ ባታገኝ ዝቅ ብለህ ስራና ከትንሽ ተነስተህ መለወጥን ሞክር። Trust me፣ ህይወት ይቀጥላል። እንዳንተ እንድሆን ዱዓ እንፈልግ ነበር ይላል ዑመር። እየሰማኝ ከሆነ አላህ ከኔ በላይ አድርገህ፣ አላህ ከኔ በላይ አድርጎ ለሰው እንድትደርስ፣ ለተቸገረ ሰው እንድትደርስ፣ በ positive energy፣ በመልካምነት፣ ዘርን ከዘር ሳትለይ፣ እምነትን ከእምነት ሳትለይ በኢትዮጵያዊነታቸው ለሰው የምትደርስ ወንድም አላህ ያድርግህ። ለእግዚአብሔር ቤት 1,000 ብር ስጠኝ ይላል። I think ለቤተ ክርስቲያን ይሆናል። I don't know። ወንዴ ካለ comment አድርግልኝ። አብዱ ሸሪፍ የሚባል ወንድሜ ምንድን ነው ያለው? የኢትዮጵያ ሕዝብ ግን እንደሚወድህ ታውቃለህ ወይ ይላል። አልሐምዱሊላህ በደንብ ነው የማውቀው። ለምን መሰለህ የሚወደኝ የኢትዮጵያ ሰው እኔን? ዘረኛ አይደለሁም፣ የሃይማኖት አክራሪ አይደለሁም። ፈጣሪያችሁን እንድትፈሩ እነግራችሁና እኔም ፈጣሪ እንደምፈራ እነግራችኋለሁ። እናት አባታችሁን እንድታከብሩ እነግራችሁና እኔም እናት አባቴን አከብራለሁ። ስለዚህ የኢትዮጵያ ሕዝብ ደግሞ ስታከብረው ያከብርሃል፣ ስትወደው ይወድሃል። ዘረኝነት ቢኖርብኝ፣ የሃይማኖት አክራሪነት ቢኖርብኝ ለምን አይቀርበኝም ጭራሽ። በነገራችን ላይ በ social media ታሪክ የመጀመሪያው ኢትዮጵያዊ በቲክቶክ በፌስቡክ እውቅና አግኝቶ ፎቶ ሰው መነሳት የጀመረው ከኔ ጋር ነው። እንደምታውቁት መልካም ስትሆን፣ መልካም ስራ ስትሰራ ሰው ይወድሃል።
እኔን ትንሽ ሰዎች የሚመስላቸው አንጀበኛ ስለምመስላቸው ነው እንጂ ማንም ሰው አይጠላኝም። ግን አንጀበኛ አይደለሁም። ሜሮን ታከለ ምንድን ነው የምትለኝ? ግን ሀብታም ነህ? ሜሪ፣ ሀብታም ነኝ፣ ድሃ አይደለሁም። አንቺ ድህነት ተመችቶኛል ካልሽ መብትሽ ነው። ግን ድህነቴ ይመቸኛል ብለሽ እየኖርሽ ከሆነ እህቴ ተሳስተሻል። እንደ ድህነት አስጸያፊ ነገር የለም። እንደ ድህነት መጥፎ ነገር የለም። ሀብታም መሆን እህቴ ደስ ይላል። ሀብታም ነህ ወይ ላልሽኝ፣ thank you ሃይማኖት፣ thank you ሀብታም፣ thank you አብዲ። ሀብታም ነህ ወይ ላልሽኝ፣ yes፣ ድሃ አይደለሁም። የተወለድክበትን ቀንና ሰዓት ታውቀዋለህ ወይ ይላል። ኧረ ወንድሞቼ፣ እኔ እኮ የገጠር ልጅ ነኝ። እናንተ እዚህ ጋር እንዲህ የተወለዳችሁ ቀናችሁ፣ ሰዓታችሁ፣ ሁሉ ነገር ተመዝግቧል። እኔ እኮ የገጠር ልጅ ነኝ። እንዴት ላውቀው እችላለሁ እሱን? ወላሂ አላውቅም። ግን እናቴ ጊዜውን በደንብ ታውቀዋለች፣ አባቴም ነግሮኛል። እኔ ምለው እድሜ እኔ 38 ነው። ተመችቶኛል ደግሞ ያ። መንሱር ይለኛል አንዱ ደግሞ፣ ምንም ቲክቶክ ላይ በሽ ስለሆንክ አላሳስበኝም ስላንተ ጉዳይ፣ ምንም አልጠይቅህም ይለኛል። ሌላው ደግሞ ምንም አልጠይቅህም፣ ለምንድን ነው ሀጅ ያላረከው? ኢንሻአላህ የሚቀጥለው ዓመት አረጋለሁ። መንሱር ይላል አንድ ሐናን የምትባል እህቴ ብዙ ጥያቄ አለብኝ ግን ትቼዋለሁ አለችኝ። ምን እንዳሰበች አላቅም። በምን መልኩ እኔን እያየችኝ እንደሆነም አላቅም። ባገኝህ ብዙ ጥያቄ ነበረኝ ግን ትቼዋለሁ አለች። አንዱን እንኳ ቢያንስ መጠየቅ ትችይ ነበር የኔ እናት። መቼ ነው ፕሬዝዳንት የምትሆነው ይላል አንድ ወንድሜ ደግሞ፣ ማን የሚባል፣ አባብያ የሚባል። አባብያ፣ ብዙ ጊዜ አባብያ የሚባሉ ስሞች ከወደኛ አካባቢ ናቸው። ከግቤ ወደዛ ነው እንደሚታወቀውና I think የዛ አካባቢ ወንድም ሊሆን ይችላል። መቼ ነው ፕሬዝዳንት የምትሆነው ይላል። ህልሜ ከሚቀጥሉት ምርጫ ጀምሮ በግሌ ፓርላማ መወዳደር የምችል ከሆነ እወዳደራለሁ። ከዛ በኋላ ደግሞ የኢትዮጵያ ህገ መንግስት presidential በግል ተወዳድሮ መግባት ይቻላል ብሎ የሚፈቅድልኝ ከሆነ በግሌ ፕሬዝዳንት የመሆን ህልም አለኝ። መቼ? ቀጣይ ዓመታት፣ 5, 10, 20, I don't know፣ ግን ቀጣይ ዓመታት ውስጥ መንሱር ኢንሻአላህ የኢትዮጵያ ፕሬዝዳንት ይሆናል። ነስሩ የሚባል ወንድሜ ሀብታም ነኝ ትላለህ፣ ስራህ ግን አይታወቅም። ስለዚህ አንተ ላይ የሚመላለሱ ከ20 ቆይታዬ 1 ሰዓት ከ20 ቆይቻለሁ። በዚህ 1 ሰዓት ከ20 ቆይታዬ ይኸው እንደምታዩት እንግዲህ አሁን እንደማሳያችሁ ይታያችኋል ወንድሞቼ። 1 ሰዓት ከ20 ስቆይ 38,700 ሰው መንሱር ስለምንድን ነው የሚያወራው ብለው ገብቶ ወጥቷል። ቀላል ነገር እንዳይመስላችሁ። የ38,700 ሰው አይንና ጆሮ መንሱር ጋር መጥቶ ሂዷል። በ1 ሰዓት ከ21 ደቂቃ ቀላል ነገር አይደለም። መልካም ነገር ብንዘራበት በዚህ 38,000 ትውልድ መልካም ነገር ዘራንበት ማለት ነው። ክፋት ብናወራለት፣ ምቀኝነት ብናወራለት ወደ አልጋ ሊሄድ ስል negative energy ይዞ ይሄዳል ማለት ነው። ስለ ኢትዮጵያ ተስፋ ስለሚሰራው smart city ብናወራለት ደስ ብሎት ነገ የተሻለ ህይወት እንደሚኖር ተስፈኛ ሆኖ ያድራል ማለት ነው። ስለዚህ ወንድም እህቶቼ፣ በአንድ ሰዓት ውስጥ 38,700 ሰው መንሱር ምንድን ነው የሚያወራው ብሎ 1 ደቂቃ፣ 10 ደቂቃ፣ 30 ደቂቃ፣ 1 ሰዓት ከ20 ደቂቃ አዳምጦ መንሱርን አይቶታል። ቀላል ነገር እንዳይመስላችሁ ወንድሞቼ፣ መልካም ብንዘራበት ለ38,000 ሰው በአንድ ሰዓት ውስጥ እንደርሳለን። ክፋት ብንዘራበት ለ38,000 ሰው ለአንድ ሰዓት እንደርሳለን። ስለዚህ የ social media ን power መገንዘብ ይኖርብናል። የ social media ን መልካምነት፣ ጥሩ ነገር እኔ ምን እንደምል ታውቃላችሁ? Social media ለእኔ ገጸ በረከቴ ነው ብዬ ነው የምናገረው። ሰው ደግሞ የተሰጠውን ገጸ በረከት በመልካም ሲጠቀምበት ከፈጣሪውም ሚንዳ ያገኛል ማለት ነው።
ምንዳ ማግኘት ከፈለጋችሁ በ social media ችሁ በጎ ነገር ስሩ። በ social media ችሁ ሰው ሁኑ። 5 ሰዓት ሆኗል ወንድሞቼ፣ ከዚህ በላይ መቆየት አልችልም። ከ1 ሰዓት ከ2 ሰዓት በላይ ቲክቶክ ላይ ማሳለፍ ስለማልፈልግ ሌሊትም ነው። ከ5 ሰዓት በኋላ መተኛት አለብኝ። ነገ ደግሞ ወደ ስራ ሄዳለሁ ኢንሻአላህ። ወንድም እህቶቼ፣ የመጨረሻ የማስተላልፍላችሁ መልእክት ሰው እንሁን፣ ሰው ሁኑ። ወንድም እህቶቼ፣ በጣም ብዙ በዚህ ምድር ላይ ያሉ ሰዎች ሰው ያልሆኑ፣ ሰው መሆን ያልቻሉ ብዙ ሰዎች አሉ። ስለዚህ እናንተ ግን ሰው ሁኑ፣ ሰው እንሁን። እናት አባታችሁን አክብሩ። ኦርቶዶክስ ከሆንክ በዚህ የኑሮ ውድነት በዚህ ጊዜ ወደ አምላክ የምትመለስበት ጊዜ ነው። አምላክን የምታመልክበት ጊዜ ነው። ሙስሊም ከሆንክ ሰላትህን የምትሰግድ፣ ኡርጂ መልሼዋለሁ እኮ፣ ሰላትህን የምትሰግድበት ጊዜ ነው። Almost it's amazing really። በጣም በጣም ብዙ message ነው የመጣው። 1400 ጥያቄ ነው የመጣው almost በ6 ሰዓት ቪዲዮ ውስጥ። ይህን 1400 መመለስ አልቻልኩም። አሁን almost ወደ 40 50 ብቻ ነው የመለስኩት። ሌላውን ደግሞ ነገ እቀጥላለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ምናልባት በዚህ 1 ሰዓት ከ21 ደቂቃ ስቀመጥ ከተናገርኩት ንግግር ያስቀየምኩት የግል ካለ፣ ያስቀየምኩት ሰዎች ካላችሁ ወንድም እህቶቼ በፈጣሪ ስም ይቅርታ ጠይቃለሁ። ማንንም ለማስቀየም ማንንም ደግሞ ለማስደሰት ያረኩት አንድም ነገር የለም። በ negative energy መልካም positive energy ጥሩ ነገርን ከማስተላለፍ የተነሳ እንጂ መጥፎ ነገር ወይ ደግሞ ለትውልድ የማይጠቅም ነገር ለመናገር ፈልጌ አይደለም። በጣም ብዙ ሰው comment ላይ guest ላይ ገብታችኋል። በጣም ይቅርታ፣ መመለስ ይሄን ሁሉ ሰው ማስገባት አልችልም። Almost ወደ 70 ምናምን ሰው ይታየኛል። በክብር ከይቅርታ ጋር ነገ ደግሞ ገብታችሁ ታወራላችሁ። ለአሁን ግን ፍቀዱልኝ ልውጣ። Thanks so much.